ሰላም፣ እንዴት ናችሁ? መክሊት ነኝ። ይህ እግሬ ወደ መራኝ የተሰኘው ፕሮግራሜ ነው። እኔን ልታመላልሰኝ ነው እንጂ አንተ ደግሞ
ድንች።
ድንች ነው መሆን ትፈልግ? ሲራክ፣ ስታድግ ምንድን ነው መሆን ትፈልገው?
ዶክተር።
ነርስ መሆን ነው የምፈልገው። ሳድግ ዶክተር መሆን እፈልጋለሁ።
ሳድግ መሆን የምፈልገው ዶክተር ነው።
መሆን የምፈልገው ዶክተር ነው።
እኛም አድገን ሀገራችንን እንረከባለን።
ዛሬ በእግሬ ወደ መራኝ ፕሮግራሜ ተስፋ አዲስ የህፃናት የካንሰር ህሙማን ማዕከል ነው የምንገኘው። ሰላም፣ እንዴት ነሽ መስቲ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ወደ ተስፋ አዲስ የካንሰር ህሙማን ማዕከል የህፃናት በተወሰነ መልኩ ውስጥ እናያለን፣ ድርጅቱን እንጎበኛለን አብረን።
እንጎብኝ።
ይሄ የልጆቹና የወላጆች የመኝታ ክፍል ነው። ይሄኛው ማረፊያ ነው።
ይሄ ማረፊያ።
ማረፊያው ነው። ውጭ ላይም አንዳንዴ እዚህ ሆነው ይጫወታሉ፣ አብረው ጊዜ ያሳልፋሉ። እነዚህ መኝታ ክፍሎቹ ናቸው።
ሁሉም የካንሰር ህሙማን ናቸው።
የካንሰር ታማሚ ህጻናት የተለያየ አይነት የካንሰር ነው። Class ኡ እንደምታየው እጅግ በጣም ያማረ ነው። በስዕሎች የደመቀ ነው። በአሻንጉሊቶች ስዕል። Hi፣ ነይ።
እንዴት ናችሁ? 9 ዓመት ነው። ስንተኛ ክፍል ነህ? ቆይ እኔ ልገምት። ሶስተኛ ክፍል። ሁለት።
ሁለት።
ሁለተኛ ክፍል።
ስሜ አረባሰን ይባላል። አመቴ 11 ነው። መሆን የምፈልገው ዶክተር ነው። ሌሎችን እንዲረዳ። Plane አብራሪ።
Plane አብራሪ። ለምንድን ነው የምትፈልገው?
ሰዎችን ማመላለስ።
እኔን ልታመላልሰኝ ነው እንጂ አንተ ደግሞ።
ስዳድግ አንተ እኔ የምፈልገው ስሙ
ስሙን አታውቀው?
ድንች።
ድንች ነው መሆን ትፈልግ?
ትምህርት ድጋፍ ለልጆቹ ይደረግላቸዋል።
ስሜ እናቱ አዳነ ይባላል። እድሜ 20 ነው። ከካንሰር survivor ነኝ። መሆን የምፈልገው ደግሞ ሳድግ ነርስ መሆን ነው የምፈልገው። ሆስፒታል ላይ ያለውን ችግር ስለማውቅ በሱ ምክንያት ነርስ መሆን እፈልጋለሁ።
በየጊዜው ይሄኛው የመመገቢያ አዳራሽ ነው። ወላጆቹም አዎ፣ እዚህ ይሰራል።
ምግብ የሚሰራው እዚህ ነው።
ሁሉም ሙስሊምም ክርስቲያንም በየእምነቱ ስላለ ሁሉም እንደሚፈልገው አይነት እዚህ አገልግሎት ያገኛሉ ማለት ነው። አሁን ምግብ እየሰሩ ነው።
እራት እየሰሩ ነው።
እንዴት ናችሁ? ሰላም ነው? እግዚአብሔር ይመስገን።
ስሜ ሰዋረግ አዲሱ እባላለሁ። ከታብኮ የካንሰር survivor ነኝ። የአጥንት ካንሰር ነው። እድሜ 18 ነው። ሳድግ ዶክተር መሆን እፈልጋለሁ። ሆስፒታል ላይ ችግሮችን በፍዳ ስላየው ሰዎችን ማገዝ እፈልጋለሁ። ለዛ ነው ዶክተር መሆን የምፈልገው።
አዲስ ተስፋ ነን እምቡጥ አበቦች፣ በሰጣችሁን ደም ታካሚዎች፣ ኢትዮጵያዊ ነን በወገናችን የምንኮራ፣ ተስፎች መጡ ደም ሊለግሱ ደሞ እንደገና።
ስሜ ህይወት ብርሃኑ ይባላል። እድሜ 10 ነው። ሳድግ መሆን የምፈልገው ዶክተር ነው።
ለምንድን ነው ዶክተር?
እኔ የተቸገሩትን ለመርዳት።
ለምንድን ነው እዚህ የመጡት?
የልጄ ካንሰር ታማሚ ስለሆነብኝ። ሲራክ መለሰ።
ሲራኪ፣ እንዴት ነህ?
ደህና።
ሰላም ነህ?
ከትምህርት ቤት እንደወደቀ በነጋታው የሆነ ህመም ስሜት ተሰማኝ፣ ጥሩ ስሜት የለኝም ሲለኝ በእለቱ ያው የስቃይ ማስታገሻ ወደ ሕክምና ቦታ ወሰድኩትኝ። ከዛ ሕክምና ላይ ያለ የተወሰነ ተሻለው።
ስንት ዓመት ነው?
13።
እዚህ በቃ መጀመሪያ እንደወደቀ spinal cord ኡ አካባቢ ነው የሆነ እንትን ያለው፣ እዚች አካባቢ የተመታው። ከዛ ደግሞ እዛ እነሳለሁ ሲል በዚህ በግንባሩ እንትን ወደቀ፣ ተመታ።
ድጋሚ ነው?
ድጋሚ ልክ እንዲህ ወድቆ እንትን እናሳለሁ ሲል እዚህ አካባቢ መጣው።
ስንተኛ ክፍል ነህ? ስድስት።
ከፍቷል ሲባል ወደ ግል ሄድን። ከዛ ምንም ምንም ነገር እንትን አላለም። ይሄ የደም ካንሰር ነው፣ አሁን ሆኖ ደሴ ሪፈራል ሆስፒታል ግቡና አንድ bag ይሰጠው፣ ከዛ ወዲያው በነጋታው ውጡ አለ።
Okay፣ ደም ያስፈልገው ነበር።
አዎ፣ በቃ ደሙ በጣም ሰውነቱ በጣም ቀንሶ ነበር።
ሲራክ፣ ስታድግ ምንድን ነው መሆን የምትፈልገው?
ዶክተር።
ከዛን ቀን ጀምሮ ያው ክትትሉን እየተከታተል ያው አሁንም እንደዚሁ በክትትል ላይ ነን ማለት ነው።
አሁን እኛ እዚህ የተገኘነው የካንሰር ህመምተኛ የሆኑ እነዚህ ህጻናት ደም ያስፈልጋቸዋል ተብለን ለህዝቡም ለማሳወቅ፣ ምክንያቱም ሁሉም ሰው በቤቱ ውስጥ አለ፣ ግን ይሄ ግንዛቤ የለውም።
Really ያው
ህጻናቱ ደም እንደሚያስፈልገው አያውቅም። ደም ሲለግስ ደግሞ ወዴት እንደሚሄድ ያ ደምም አያውቅም እና እነዚህን ህጻናት ለማሳየት ምን ያህል ደም እንደሚያስፈልጋቸውም ለማሳወቅ ነው የመጣነው እና በተለይ የእርስዎ ልጅ ደግሞ ሲራክ አሁን ላይ በጣም በከፍተኛ ሁኔታ ደም እንደሚያስፈልገው ሰምተናል አይደል?
አዎ።
ለምንድን ነው ዶክተር መሆን የምትፈልገው?
እንደኔ የታመሙትን ማከም እፈልጋለሁ።
እና ከተስፋ አዲስ የካንሰር ህሙማን ጋር ለየት ያለ ቁርኝት አለኝ። Like በጣም ልጆቹ ፍቅር ናቸው። Welcoming የሆነ face ነው ያላቸው እና በዛኑ ልክ ደግሞ በምናደርገው የሕክምና ሂደትም ደህና ሆነው ተሽሏቸው የሚወጡ አሉ እና ደግሞ survive ማድረግ የማይችሉም አሉ። እና በህይወት የማልረሳው አጋጣሚ ወይም ደግሞ like እዚህ ቤት መቼም ድረስ like energy የሚሰጠኝ ነገር ብዙ ሕክምና process ላይ ነበረች። አንድ ያረፈች ልጅ አለች እና like ብዙ memory ዎች ነበሩን ከእሷ ጋር። ድርጅቱ ውስጥ ስመጣ ከበር የሚቀበልሽ አይነት approach አላት እና የእሷ ማረፍ like የሆነ part ኡ ላይ ያደክማል። በእርግጥ የሆነ ከባድ እንትን ነበረው፣ ግን ደግሞ በዛ ልክ ሌሎች ልጆች እንዳሉ feel ስታደርጊ more ከዚህ በላይ መስራት እንዳለብሽ፣ ኃላፊነት እንዳለብሽ feel ታደርጊያለሽ እና ብቻ ከሞላ ጎደል ደስ ይላል። ያው ሕክምና ስለሆነ challenge አለው፣ ግን እዚህ ቦታ መገኘት፣ ቦታው ላይ ሆኖ ደግሞ አካል መሆን ትልቅ ነገር ነው ብዬ አስባለሁ።
ያው በሽታው በባህሪ ደም ነው attack የሚያደርገውና ስለዚህ ልጆቹ ደማቸው available ካልሆነ መድኃኒት አይወስዱም። ስለዚህ ደም ያስፈልጋቸዋል ለህፃናቶቹ።
በደንብ survival percentage ኡ ትልቅ ነው።
አዎ፣ survive አሁን ከትልልቅ ሰዎች ወይም ደግሞ ጎልማሳ ከሚባሉ ሰዎች ይልቅ በህፃናት ካንሰር የመዳን እድሉ በጣም ከፍተኛ ነው። እሱ ትልቅ እድል ነው።
የተለያዩ ነገሮች ያስፈልጓቸዋል ህጻናቶቹ፣ መጥቶ ከነሱ ጋር መጫወት፣ ማሳለፍ።
There was a farmer had a cow, and Bingo was his name. INGO, INGO.
ካንሰር የሚድን በሽታ ነው፣ የማይድን በሽታ አይደለም።
ሲራክ፣ ስታድግ ምንድን ነው መሆን የምትፈልገው?
ዶክተር።
ሳድግ
መሆን የምፈልገው ዶክተር ነው።
ሆስፒታል ላይ ያለውን ችግር ስለማውቅ በሱ ምክንያት ነርስ መሆን እፈልጋለሁ።
እንደኔ የታመሙትን ማከም እፈልጋለሁ።